አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የዚህ ቻናል ተከታታዮች በያላችሁበት ሰላማችሁን አላህ ያብዛው እና ኢንሻአላህ ዛሬ ላስታውሳችሁ የምፈልገው አላህ ሱብሓነሁ ወተዓላ ባለን አቋም ላይ ጠንካሮች እንድንሆን እስቲቃማ እንዲኖረን ይፈልጋል። በተለይ በኢማን ላይ በዲን ላይ ትላንት ከነበረን የዛሬ የተሻለ መሆን አለበት። ዛሬ ደግሞ ካለን ነገ ያለው የተሻለና ይበልጥ ወደ አላህ የምንቃረብበት መሆን አለበት ማለት ነው። ከዚህ ግን ተቃራኒ ሆኖ ወደኋላ የምንሸሽ፣ የምንሸራተት፣ ጀርባ የምንሰጥ የሆነ እንደሆነ አላህ ሱብሓነሁ ወተዓላ በቁርአኑ ማለት ነው ይህንን አስመልክቶ የጠቀሰልን ያብራራልን ጉዳቱ ምንድን ነው፣ ጥቅም ውስጥ ደግሞ ቀጥ ብለን በመቆማችን የምናገኘው ጥቅም ምንድን ነው የሚለውን ኢንሻአላህ ከቁርአንና ከሐዲስ ኢንሻአላህ ለማየት እንሞክራለን ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم በማለት አላህ ሱብሓነሁ ወተዓላ እንግዲህ ይነግረናል ማለት ነው። እናንተ ያመናችሁ ሰዎች ሆይ፣ ምእመናኖች ሆይ፣ ሴትም ይሁን ወንድን ያጠቃልላል ማለት ነው። በአላህና በመልእክተኛው ዓለይሂ ሰላቱ ወሰላም እንደዚሁ እናንተ ያመናችሁ ሰዎች ሆይ መን የርተደ ሚንኩም አን ዲኒ፣ ከዲኑ ላይ ከኢማኑ ላይ ወደኋላ የሚሸሽ ሰው፣ ጀርባ ሰጥቶ ወደኋላ የሚመለስ ሰው ካለ ይላል አላህ ሱብሓነሁ ወተዓላ፣ ከእናንተ መካከል አንዱ ቢመለስ ከሱ የተሻለ ሊቀይርና ሊተካ ይችላል አላህ ሱብሓነሁ ወተዓላ። ከሱ ይበልጥ አላህን ሱብሓነሁ ወተዓላ የሚወድ፣ አላህም ሱብሓነሁ ወተዓላ ከእናንተ በላይ ይበልጥ የሚወዳቸውን ሰዎች ሊያመጣ ቃድር ነው፣ ቻይ ነው አላህ ሱብሓነሁ ወተዓላ። ለምን? ሁሉ ነገር በአላህ ሱብሓነሁ ወተዓላ ቁጥጥር ስር ስለሆነ ማለት ነው። የሁሉም ልብ በአላህ ሱብሓነሁ ወተዓላ እጅ ስለሆነ፣ ስለዚህ አላህን ሱብሓነሁ ወተዓላ ከማንም በላይ ልንወደውና ልናፈቅረው ይገባል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምን አለ? ፈሰውፈ የእቲ ላሁ ቢቀውሚን፣ አላህ ሱብሓነሁ ወተዓላ ሰዎችን ሊያመጣ ይችላል። ዩሒቡሁም፣ አላህ ሱብሓነሁ ወተዓላ እጅግ አድርጎ የሚወዳቸው። እናንተ ወደ ኋላ የምትሉ ከሆነ አላህ ሱብሓነሁ ወተዓላ የሚወዳቸውን ሰዎች፣ አላህንም ደግሞ እነሱ የሚወዱት ጠንካራ ከአላህ ጋር ያላቸው ጠንካራ ትስስር ያላቸውን ሰዎች፣ በዓላማቸው የጸኑ፣ በኢማናቸው ላይ ጠንካራ የሆኑ፣ እስከ ዕለተ ሞታቸው ድረስ ለአላህ ሱብሓነሁ ወተዓላ ሲሉ ለዲን ሲሉ ጠንካራ ሆነው መክፈል ያለባቸው መስዋዕትነት ሁሉ የሚከፍሉ የሆኑ ሰዎችን ሊያመጣ አላህ ሱብሓነሁ ወተዓላ ቻይ የሆነ ጌታ ነው። ስለዚህ በዛ ባላችሁ አቋም ላይ በኢማናችሁ ላይ ጽኑ ነው የሚለው አላህ ሱብሓነሁ ወተዓላ። መን የርተደ ሚንኩም አን ዲኒሂ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነ። አላህ ሱብሓነሁ ወተዓላ ሰዎችን ሊያመጣ ይችላል የሚወዳቸውና እነሱም ደግሞ አላህን የሚወዱት የሆኑ፣ አዚለትን አለል ሙእሚኒን፣ ለሙእሚኖች ማለት ነው እጅግ ተናናሽ የሆኑና የሚተናነሱ አዛኝ የሆኑ፣ በሙእሚኖች ላይ ኩራተኞች ያልሆኑ፣ ሙእሚኖችን ማለት ነው የሚጠሉ፣ የሚገፉ፣ የሚያሳንሱ፣ ሙእሚኖችን ማለት ነው በዝቅተኛ የሚያዩ ሳይሆን ከዛ በተቃራኒ ለሙእሚኖች የሚተናነሱና ሙእሚኖችን የሚወዱ፣ ከራሳቸው አስበልጠው ማለት ነው ለሙስሊሞች መልካም ነገርን የሚመኙ የሆኑና እንደነዚህ አይነት ሰዎችን፣ እንደዚሁም ደግሞ በካፊሮች ላይ ደግሞ ጠንካሮች የሆኑ፣ የማይላዘቡ፣ በዲን ጉዳይ ላይ ከካፊሮች ጋር የማይደራደሩ፣ በዲን በኢማን በሰላት ሌሎችም በአህካም ዲን ላይ ማለት ነው በሸሪዓ ላይ የማይላዘቡ የሆኑ፣ ከካፊሮች ጋር ጠንካራ የሆኑ ሙእሚኖችን አላህ ሱብሓነሁ ወተዓላ ሊያመጣ ቻይ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ስለዚህ ለሙእሚኖች የምንተናነስ፣ ሙእሚኖችን የምንወድ፣ ሙስሊሞችን የምናከብር፣ ለእነሱ እንደውም ማለት ነው እክራም የምናደርግና ሙእሚኖችን ማለት ነው በጥሩ አይነት መልኩ የምንግባባ ሰዎች እንድንሆን አላህ ያዘናል። ኢነል ሙእሚኒና እኽዋ ይላል አላህ ሱብሓነሁ ወተዓላ። ሙእሚኖች እኮ እርስ በርስ ወንድማማቾች ናቸው ይላል። ፈአስሊሑ በይነ አኸወይኩም፣ በመካከላችሁ ያለውን ወንድማማችነትን አሳምሩ አስተካክሉ ይላል። ስለዚህ እርስ በርስ መዋደድ መፋቀር ጉድለት የለም ማለት አይደለም። ሙእሚን ሆኖ ተሳሳች ሊሆን ይችላል። ያን የሚያመላክተው ምንድን ነው? ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ይላል አላህ ሱብሓነሁ ወተዓላ። ቱቡ ካለ ሙእሚኖችን ጠርቶ ተውበት የሚያደርገው ሰው ከወንጀል ነው ማለት ነው። ስለዚህ ሙእሚንም ሆኖ ሊሳሳት ይችላል፣ ወንጀል ሊሰራ ይችላል። ስለዚህ አንተ ወንጀል ሲሰራ አየሁት ብለህ ሙእሚን ወንድምህን ልትጠላው፣ ልታገለው፣ ልትገፋው፣ ልትጠላው፣ ወይም ደግሞ አሳልፈህ ልትሰጠው አይገባም ማለት ነው። ስለዚህ በዛ በመጥፎ ነገር ባየኸው መጥፎ ነገር ላይ ልትመክረውና ለዛውም ደግሞ ተርቲቡን አግባቡን ሊቀበል በሚችል መልኩ፣ ቀልቡ ሊሰበር በማይችል መልኩ ማለት ነው ልታስተምረው ነው የሚገባው ለሙእሚን ከሆነ ማለት ነው። ለምን ሰዎች ፊት አንድን ሙእሚን መምከር ማዋረድ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በአደባባይ እመክራለሁ ብለህ መውጣት አንድን ሙእሚን አንተ ይሄን ሰርተሃል፣ ይሄን ስትሰራ አይቻሃል፣ ተሳስተሃል፣ ወንጀለኛ ነህ ብለህ መምከር ሰው ፊት ያን ሰውዬ ፈዲሓ ማድረግ ማዋረድ ነው። ምክር የሚባለው በግል ይህንን ነገር ማለት ነው ሳታውቅ ነው ያደረግከው፣ አውቀህ በድፍረት ነው ያደረግከው። አላህ ስብሓነሁ ወተዓላ እኮ በዚህ ወንጀል ከያዘ እኮ ይሄ የቁርአን አያት ይሄ ሐዲስ አለ ይቀጣል፣ ይጠይቀናል አላህ ስብሓነሁ ወተዓላ ብሎ ሰውን ማስተማር አግባብ ነው ማለት ነው። ከዛ ውጪ ግን አንድን ሙእሚን አንድን ሙስሊም መግፋት፣ ማዋረድ፣ ሰውን ማሳነስ፣ በትንሽ አይን ማየት፣ እንደዚሁም ደግሞ ወደ ሌላ ጎራ መክፈል የማይፈቀድ ነገር መሆኑን በዚህ ያሳያል ማለት ነው። እና يجاهدون في سبيل الله በአላህ መንገድ ላይ በጽናት ይታገላሉ ይላል። ولا يخافون لومة لائم በዛ ጉዳይ ላይ ደግሞ ይህንን የዲን ጉዳያቸውን ሲተገብሩ ማንኛውንም ዳዕዋ በሚያካሂዱበት ሰዓት በሚገጥማቸው ነገር لومة لائم አይዛቸውም። ይሉኝታ የሚባል ነገር የማይዛቸው እውነትን ለማስተላለፍ፣ እውነትን ለመናገር፣ ዲንን ለማስተማር የማይሸማቀቁ፣ ሰው ምን ይለኛል የማይሉ የሆኑ ሰዎችን ሊያመጣ አላህ ሱብሓነሁ ወተዓላ ከእናንተ የተሻሉ የሆኑ ሰዎችን ሊተካ ቻይ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ذلك فضل الله። ታዲያ ይህንን ማንኛውም ሰው ሊያገኘው አይችልም፣ አላህ ሱብሓነሁ ወተዓላ በችሮታው የሰጠው ሰው ካልሆነ በስተቀር። አላህ ሱብሓነሁ ወተዓላ ችሮታው ሰፊ፣ እውቀቱ ደግሞ ማለት ነው የጠለቀ፣ የሩቅ አዋቂ የሆነ ስለሆነ አላህ ሱብሓነሁ ወተዓላ ለማን ምን መስጠት እንዳለበት ያውቃል። እና በዚህ ምክንያት እናንተ ሙእሚኖች ሆይ ወደ አላህ ሱብሓነሁ ወተዓላ ጠንከር ብላችሁ በጽናት ቆሙ ማለት ነው አላህ ሱብሓነሁ ወተዓላ። ስለዚህ ጠንካሮች መሆን አለብን በዓላማችን ዛሬም ነገም ወደፊትም ማለት ነው። ዓላማችንን ይዘን መራመድ ይኖርብናል። ዲናችንን ለማስፋፋት፣ ዲናችንን ማለት ነው ለማሰራጨት፣ እኛም ላይ ደግሞ ያለውን ኢማናችንን ለማጠናከር፣ በእውቀት ጠንካራ ለመሆን፣ በኢማን ጠንካራ ለመሆን መትጋት ይኖርብናል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች እሱ ዘንድ ያሉት ሰው የኢማንን ጥፍጥና አግኝተዋል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። أن يكون الله ورسوله أحب إليه مما سواهما፣ አላህንና መልእክተኛውን ከማንም በላይ አስበልጦ የሚወድ ከሆነ አሉ። አላህና መልእክተኛውን አስበልጦ ለምንም ነገር የማይቀይር ማለት ነው። በአላህና በመልእክተኛው ክብር ላይ የማይደራደር እንደዚህ አይነቱ ሰው የኢማንን ጥፍጥና ያገኛል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወሃከዛ ወአን ዩሒበ ልመርአ ላ ዩሒበሁ ኢላ ሊላህ። አንድን ሰው በሚወድበት ሰዓት ሙስሊም ወንድሙን ሊሆን ይችላል፣ ሙእሚን ወንድሙን ሊሆን ይችላል። ሲወደው ለአላህ ስብሐነ ወተዓላ ብቻ ብሎ ነው የሚወደው። ለምንድን ነው የሚወደው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስላለ፣ ሙስሊም ስለሆነ፣ ሙእሚን ስለሆነ፣ ምንም አይነት በጎሳ ባይገናኙ፣ ገንዘብ ባይኖረው፣ ሀብታም ባይሆን፣ ሸኽስያው ያማረ ባይሆን፣ አነጋገሩ የማይመች ቢሆን ማለት ነው። አንዳንድ ሰዎች የንግግርን ቅልጥፍና የንግግርን ጥሩ ጥሩ ቃላቶችን መርጦ የሚናገር እንደዚህ አይነት ይመርጣሉ። ይሄ እንኳን ባይሆን ሙእሚን ከሆነ ለአላህ ብሎ ሊወደው ነው። የዚህን ጊዜ አላህ ስብሐነ ወተዓላ ጣፋጭ የሆነ ኢማንን ይሰጠዋል፣ የኢማንን ጥፍጥና ያገኛል አሉ። በሶስተኛ ደረጃ ደግሞ وأن يكره أن يعود في الكفر بعد أن أنقذه الله منه كما يكره أن يقذف في النار አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወደ ኩፍር መግባትን መመለስን ሊጠላ ነው። ከነ ህይወቱ እሳት ውስጥ መጣልን የሚጠላውን ያህል አላህ ስብሐነ ወተዓላ ከኩፍር ከጠበቀው በኋላ ወደ ኩፍር መመለስን የጠላ የሆነ እንደሆነ አሉ። ከኩፍር ወደ ኩፍር መመለስ ማለት ከባድ ነው። ወደ ወንጀል፣ ወደ ሽርክ፣ ወደ ፍስቅ ማለት ወደ ጥመት ነገር ተመልሶ መሄድን መጥላት እጅግ በጣም ወሳኝና አስፈላጊ ነገር ነው ማለት ነው። ለምን ከነ ህይወቱ በእሳት ውስጥ መጣልን እያንዳንዱ ሰው የሚጠላውን ያህል ኩፍርና ወንጀልን እሳት የሚያስገባን ስራ መጥላት አለበት። ይህን ያደረገ ከሆነ ጣፋጭ የሆነ ኢማንን ያገኛል ብለዋል ረሱሉላህ ዓለይሂ ሰላቱ ወሰላም። ስለዚህ ጣፋጭ ኢማን ለማግኘት ሙእሚኖችን መውደድ፣ አላህን ስብሐነ ወተዓላ መውደድ፣ በዲን ላይ እስቲቃማ ይዘን ማለት ነው ቀጥ ብለን የአላህን ትእዛዝ መተግበር እንዳለብን ያመላክታል ማለት ነው። ለዚህ ደግሞ አላህ ያግራልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።